በደንብ ማድረግ አለብን። እንደውም ክርስቶስ እየመጣ ያለ ይመስለኛል። ምክንያቱም እሳለም እንዲህ ስል ደብረ ጽዮን ፈርኒቸር ነው እንዴ? የማውቀው አጸድ ነው። ምንድን ነው እዚህ ጋር ቤተክርስቲያን አልነበረም ስል ከጀርባ ነው አጸዱስ ስለው አጸድ እኮ ገቢ የለውም፣ ፎቅ ግን ገቢ ያስገኛል። ስለዚህ መሳለም አቁሜያለሁ እና የአንተ ዲሲፕሊን ክርስትና ውስጥ ነው የከተዋለሁ። ከእስላሞችም ጋር መክሬያለሁ እና እናደርገዋለን ብዬ ገምታለሁ። ህይወት አሪፍ ተራኪ ናት። አሁን ምን ኮረሸች መሰላችሁ? ማይኩን በጣም አስጠግታው ስለነበር ኤኮ ነበረው፣ አልሰማኋትም። ማይኩን ማራቅ ነበረባት። ስተርክ ጎበዝ ናት። የቅድሟ ልጅ ግጥም ያነበበችልኝ በራስ መተማመንሽ በጣም ወድጄዋለሁ። በደንብ አሳድጊው። ይህ full confidence ለትውልዱ ሁሉ መሆን አለበት። ጋሽ አሰፋን ነው ማነሳው ዛሬ። ጋሽ አሰፋ ላይ እንዳወራ ነው ናኦል የጋበዘኝ። አሰፋ የአንድ አካባቢ ሰዎች ነን። ቤተሰቦቻችን አላገኘውም ብዬ ወስኜ ነበር። በውሳኔ መሰረት ዩናይትድ ስቴትስ ሄደ። አልተገናኘንም፣ ግን መጽሐፍ እልክለት ነበር። በመጽሐፍ ስልክለት 7 ገጽ ጻፈልኝ ደብዳቤ አለ። አንድ ቀን ስለ ራሴ ስጽፍ ያንን አንዱ material አድርጌ፣ ግብአት አድርጌ እጠቀማለሁ። የት ድረስ ግልጽ ነው፣ የት ድረስ ቸር ነው ታዩታላችሁ። አንዱ አባባሉን አስታውሳለሁ። መጽሐፉን ስልኬለት አንብቦ በጣም ከመርካቱ የተነሳ የሚተካኝ ትውልድ ይመጣል ብዬ ገምት ነበር፣ አስብ ነበር። ማን ይሆን እያልኩ አወጣ ወርድ ነበረ። ለካ ከሱ የምማረው አይነት እንግዲህ ይሄ ምን ያህል ቸርነት እንደሆነ ገምቱ። በጣም ጥቂት ነገሮች ናቸው ሰርቼ የላኩለት። እዚህ ድረስ ቸር ነው። ጋሽ አሰፋ ሊያርፍ ምናልባት 6 ወር ገደማ ሲቀረው በስልክ አግኝቶኛል። ሲጀምር ሰሮ ነው የሚለው፣ ሰላም ማለት ነው በጋምኛ። ሰሮ ሲል golden voice ነው፣ በጣም ጎርናና ነው ድምፁ። ሰሮ አልኩ። አሰፋ ነኝ ሲለኝ በጣም ነው የደነገጥኩት። ጋሽ አሰፋ ብዬ 40 ደቂቃ ገደማ ነው ያወራነው። ቢያንስ 30 ደቂቃው እኔ ነኝ ያወራሁለት። እሱ ደራሲ መሆን ያለበት ሰው እንደሆነ አምን ነበር። በሺህ የሚቆጠር ትውልድ እየተከተለው ነበር። እልፍ አላፍ አንባቢዎችን ፈጥሯል። ብዙዎቹ ስለሱ ያወራሉ። ከሌላ ማህበረሰብ መጥቶ ስለመጣበት ማህበረሰብ ሲጽፍልን ለዛ ባለው መልኩ እንዲገባንና ያን ማህበረሰብ እንድናይ የማድረግ አቅም አለው። ይሄንን ስለማቅ ጋሽ አሰፋ አንተ ደራሲ ነህ፣ ፖለቲከኛ አይደለህም። በግልጽ ከፖለቲካው ዓለም መገለልህን ጻፍ ወይ አሳውቅና ወደ ድርሰት ዓለምና በሺህ የሚቆጠሩ ኢትዮጵያን እዚህ ያነቡሃል፣ ያከብረዋል፣ ይወዱሃል። እኔን ራሴ በአንተ ዓይን የሚያዩኝ እልፍ አላፍ ተፈጥረዋል ብዬ ነግሬዋለሁ። Million time thank you ዘነበ ብሎ ነው መልእክት የላከልኝ፣ text ያደርግልኝ። እዚህ ድረስ ነው እና የማስተዋል ብቃቱ በጣም የሚደንቀኝ ነበር። ለምሳሌ ያህል ከኢትዮጵያ የሄደውን ምሁር ይላል፣ አሜሪካኖች ላይ ሲያላግጥባቸው ነው። አሜሪካን የሚኖሩ ኢትዮጵያውያን ላይ ሲያላግጥ ነው። ከኢትዮጵያ የሄደውን ምሁር አሜሪካን ሀገር ያለ ኢትዮጵያዊ ስለ ኢትዮጵያ ተጨባጭ ሁኔታ ያስረዳዋል። የት ድረስ የማላገጥ አቅም እንዳለው ገምቱና በጣም rich ነው ሲጽፍ። አንዱ ጽሁፉን አሁን አስታውሳለሁ፣ እርግጠኛ ነኝ የስታ ፈለግ ውስጥ የገባ አልመሰለኝም። አንደኛው ጽሁፉ ቁርሳችን ለንደን ነው የሚል ነው። አውሮፕላን እየበረሩ ምናልባትም ከዩናይትድ ስቴትስ ወደ አውሮፓ ወደ ለንደን እየመጡ የ plane አደጋ አይነት ነገር ያጋጥማል እና ህብረተሰቡ ተረብሾ ከአንድ ሙስሊም ከሆነ ልጅ ጋር ጓደኝነት መስርተው የተገኘውን ነገር እየጠጡ ህብረተሰቡን እያረጋጉ የሄዱበትን ሁኔታ የገለጸበት ነውና መተንፈስ አትችሉ። ይህ rich የሆነ፣ ይህ ሀብታም የሆነ ሀሳቡ ወደ ድርሰትና literature ቢመጣ ምን ያህል ኢትዮጵያ ሊያሳድጋት እንደሚችል፣ የተሻለም የሚያይ ትውልድ ሊያመጣ እንደሚችል ያሳየናል እና ይህንን አልተጠቀምንበትም። አዝናለሁኝ። አሁን እሱ እዚህ ቢኖር፣ እነ ዶክተር አብይ ከመጡ በኋላ ኢትዮጵያን የማየት እድል ቢኖር ምን ያህል ይንጣት እንደነበር እርግጠኛ ነኝ። እልፍ አላፍ ነገር ነው የሚያውቀውና በዚህ ላይ በጣም ጨቅጭቄዋለሁ። እጽፋለሁ ብሎ ነበር። ጊዜው፣ አጋጣሚ፣ ሁኔታው አልፈቀደም። በመሀል ተለያየንና ከሚያሳዝኑ ነገሮች አንዱ አሁን በቅርብ የሱፍ ያሲን የሚባል ጎበዝ ፖለቲካ ተንታኝ እና ደራሲ አናግሬያለሁ። የሱፍ ያሲን የጻፈው በኢትዮጵያዊነት ላይ የሰራውን መጽሐፍ ፈልጋችሁ ማንበብ ይኖርባችኋል ብዬ ገምታለሁ። ከምጋብዛችሁ መጽሐፍ አንዱ ነው። ርዕሱ ቃል በቃል ልለው አልችልም፣ ረጅም ነው። የሱፍ ያሲን ሁለት መጽሐፎች አሉ። አንደኛው ጦቢያ ነው። የ article collection ናቸው የጻፋቸው ናቸው። እነሱን ማየት ሩቅ ማየት ለሚፈልግ ኢትዮጵያዊ ትልቅ ስንቅ ነው።
የሱፍ ያሲን ነው እንግዲህ ከጓደኞቹ ታድሎ መጥቶ ኢትዮጵያን ያያል። ሙሉጌታ ሉሌ ያለፈ፣ ጋሽ አሰፋም አረፈ። ለማንኛውም አሰፋን ወደፊት ልናስበው የሚያስችሉ materials አሁን አሉ። በ1959 ዓ.ም. እሱ የጻፋቸው እኔ 1980ዎች ውስጥ አዲስ ዘመን ላይ ሰራ በነበረ ጊዜ ወደኋላ ሄጄ አንብቤያቸዋለሁ። እነዛ የልጅነት essay ዎቹ ናቸው። ልጅ ሆኖ የጻፋቸው ለዛው፣ ጸጋው፣ ውበቱ ምን ያህል እንዳለው ያሳያል። ያ ድርሰቱ 20 30 article ይሆናሉ። ቢያንስ 15 ገደማ ናቸው። እነሱ ቢሰበሰቡ፣ ተሰብስበው አስጠርዘን ለገጸ ንባብ ቢበቁ አሰፋ ደግሞ ወደፊት ከኛ ጋር ይኖራል ብዬ ተስፋ አደርጋለሁ። አሁን እዚህ በነበርን በህይወት በነበረ ጊዜ ስናወራ ስለ ጋሞ አለቃዎች፣ ስለ ጋሞ ካዎች፣ ካዎ ንጉስ ማለት ነው። ስለ ጋሞ ኩዱጋዎች ማህበረሰቡን የሚመሩ ሰዎች ናቸው። ስለዚህ ሰዎች መመርመር አለብህ፣ መጻፍ አለብህ እያለ ይገፋኝ ነበር። ምክንያቱም እነዚህ ሰዎች እየሞቱ ነው። በጥቂት በነፍስ ያሉ አሉ። ወንድሜን ሄደህ ሻምበል ብታገኘው እንዲህ ይመርሃል እያለ ይለኝ ነበር። እውነቱን ለመናገር ከተፈለገ አንዳንዴ ምራቅ ለመዋጥ ጊዜና ጉልበት ያጥራቸዋል። የራሴ ስራ ፋታ አይሰጠኝም። አንዳንዴ ደግሞ ቆም ብዬ ሳስበው እነዚህን ሰዎች ካለፉ በኋላ ከ100 ዓመት በኋላ original የሆነው የጋሞ ስርዓትና ባህል የሚያወጋን ሰው ላይኖር ይችላል። ቴክኖሎጂ ይበላናል፣ ካፒታሊዝሙ ይበላናል። እና ያ ከመሆኑ በፊት እንዳስብበትም አድርጎኛልና ለእሱ ነፍስ ክብር ስል ይህንን ነገር ማጥናት እንዳለብኝ ለራሴ ቃል እገባለሁ። ያንን essay ዎችን ደግሞ ሰብስበን ለገጸ ንባብ እንዲበቁ፣ ለህትመት እንዲበቁ ስናደርግ እናንተም በማንበብ የራሳችሁን ስንቅ ያዙ። ለእህትና ለወንድሞቹ መጽናናቱን ይስጥልን። ሞት የህይወት ህግ ነው። ሁላችንም ተቀብለነው መኖር ነው። አንድ ሩሲያዊ የገጠመው ግጥም ጓደኛዬ ከፔርሺያ መሰለኝ ወደ አማርኛ የተረጎመው አለ። ማንም ሰው ይሞታል፣ የማይሞት ሰው የለም። ይህን ማንም ያውቃል፣ አዲስም አይደለም። የምንኖረው ግን ለመጣልነው መሰረት ዋርካ ይሁን መልካም ቃል ወይ የማይፈርስ ቤት። አሰፋን በማይፈርስ ቃል እናኖረዋለን። አመሰግናለሁ።
እሺ፣ ግጥም ነው የማቀርብላችሁ እና እንደዚህ በጣም ግጥም ብሎ በሞላ አዳራሽ ውስጥ ማቅረብ እንዴት ደስ ይላል መሰላችሁ። አንዴ እስቲ ለራሳችሁ አጨብጭቡ። እሺ፣ ግጥሜ ድሮ ናፋቂ ይላል። የዘመን እላቂ ፍቅፋቂ፣ ጣዕሙ ያለቀ ጭማቂ፣ መሽቶ ሲነጋ ሚጨልም፣ ዳነ ሲባል ከሚታመም፣ ከዚህ ዘመን አትደምረኝ፣ ሰላም መስማት ነው የናፈቀኝ። የአክሱም ላሊበላ ስልጣኔ ዛሬም ብርቅ ሲሆን በዘመኔ፣ ከትላንቱ የተሻለ ማየት ከናፈቀው ዓይኔ ስላገመኝ ከድሮ ተሻሽለህ እስቲ ተሽለህ አሳየኝ። የራሴን ግን ልንገርህ፣ አዎ ድሮ ናፋቂ ነኝ። የሰላም ንፋስ ከናፈቀኝ፣ መሽቶ እስኪነጋ ከራበኝ፣ ወጥቶ መግባት ካሳቀቀኝ፣ በዘር በቋንቋዬ ገፍትረህ ከሀገር ከምድሬ ባይተዋር ካደረግከኝ፣ አዎ ድሮ ናፋቂ ነኝ። በሀገሬ እየኖርኩኝ ሀገሬን ካስናፈከኝ፣ አዎ ድሮ ናፋቂ ነኝ። በአንድነት ጥላ ስር መኖር፣ በአንድ ሰንደቅ መከበር፣ ለአንድ ዓላማ ተሰልፎ በፍቅር ሀገር አትርፎ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የኖረን ሕዝብ ታቅፎ ለማፍረስ ከሚዳዳ ለራሱ ተሰልፎ ለሴራ ተሰልፎ ከሚታገል አትደምረኝ። አዎ ድሮ ናፋቂ ነኝ። ሀገር ያቆየልኝ የዛ ትውልድ አጥንት ዘር ከማይቆጥረው የኢትዮጵያን ስም መጥራት ከማያንገሸግሸው እንደሬት ለሀገር ክብር መሞት ለአንድነቷ መሰዋት በቅኝ ግዛት ከመገዛት ክብር ከተዋደቀላት ከዛ ትውልድ መድበኝ። ያኔ ነው ደስ የሚለኝ። ለዛ ጀግና ክብር አለኝ። ከዚህ ዘመን አትደምረኝ። ባንዲራዬን ለሀገሬ፣ ለአፍሪካ፣ ለአህጉሬ ለነፃነት ምሳሌ አድርጎ ነጩን ካንበረከከው ከዛ ዘመን ደምረኝ። ያኔ ነው የምረካው። ጸረ ኢትዮጵያ ኃይሎች የባንዳ ልጅ ቡችሎች በፈጠሩልህ አፍራሽ ወሬ ጠላት የሆንክ ለሀገርህ፣ ጠላት የሆንክ ለሀገሬ፣ ስድብ መስሎ ጠዋት ማታ ድሮ ናፋቂ ብትለኝ ቁርጥህን ወቀው ስማኝ። አዎ ድሮ ናፋቂ። ኢትዮጵያዬን ከነክብሯ ቆማ ማየት ነው የምመኝ። የራሱን መኝታ ለቆ እግር አጥቦ ከሚያስተኛው፣ እንግዳን ማባረር ሳይሆን መንከባከብ ከሚወደው፣ ናልኝ ብሎ ወገኑን በፍቅር ከሚያስጠጋው ከየዋሁ ኢትዮጵያዊ ነው ግብሬ የሚቀዳው። ምንም እኔን አይመስልም ድርጊትህን ስመዝነው፣ ድሮ ናፋቂ ብትለኝ ደስ ነው የሚለኝ ስሰማው። ቁርጥህን ወቀው ስማኝ። አዎ ድሮ ናፋቂ ነኝ። ኢትዮጵያዬን ከነ ክብሯ ቆማ ማየት ነው የምመኝ።